ለምን እንደመጣ፣ ለምን ዓላማ እንደቆየ፣ ለምን ዓላማ እንደምንኖር እያንዳንዳችን አእምሯችን ሰፋ አድርገን መረዳት አለብን። ከሦስቱ አካል አንዱ አካል ወደዚህ ዓለም መጥቶ ራሱን ዝቅ አድርጎ በአጭር ቁመት በጠባብ ደረት ተወስኖ በሥጋ ማርያም ተገልጦ እየተዘዋወረ አስተምሮ በዛች ቦታ እንዳረፈ የሚጠቁም የእኛ ጉልበት የእኛ አንደበት ከገብርኤል አይበልጥ፣ ከኤልሳቤጥ አይበልጥ። ትውልዱ ሁሉ አለች ከዛሬ ጀምሮ ብፅዕት ነሽ ይሉኛል፣ ክብርት ነሽ ይሉኛል። ኢሳይያስ አስቀድሞ ስለ ድንግል ማርያም እናትነት፣ አማላጅነት በዚህ መልኩ ሲነግረን እንሰማ። ከጥቁር ውሃ አይደለም የመጣ፣ ከምስራቅ ኢትዮጵያ አይደለም የመጣ፣ ከሰሜን ኢትዮጵያ አይደለም የመጣ፣ ከደቡብ ኢትዮጵያ አይደለም የመጣ። እኔና እናንተ የመጣን ካለመኖር ወደ መኖር።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቀዳማዊ ውእቱ ዘኢይብልዎ እመይእዜ ወማእከላዊ ውእቱ ዘኢይብልዎ እስከ ይእዜ ወደኃራዊ ውእቱ ዘኢይብልዎ እስከ ዝየ። አልቦ ጥንት ለክዋኔሁ ወአልቦ ተፍጻሜት ለህላዌሁ። በዚህ ጊዜ ተገኘ የሚሉት ቀዳማዊ፣ ከዚህ ጊዜ ጀምሮ ነው የሚሉት ማእከላዊ፣ እስከዚህ ድረስ ነው የሚሉት ዳህራዊ። ለቀዳማዊነቱ ጥንት መነሻ፣ ለዳህራዊነቱ መድረሻ የሌለው፣ በአንድነቱ ምንታዌ በሦስትነቱ ርባኤ የሌለበት፣ አንድነቱ ሦስትነቱን ሳይጠቀልለው፣ ሦስትነቱ አንድነቱን ሳይከፋፍለው፣ በአንድነት በሦስትነት የሚሰለስ የሚቀደስ የሚመሰገን የምስጋና ባለቤት የአማልክት ሁሉ አምላክ የጌቶች ሁሉ ጌታ የነገስታት ሁሉ ንጉሥ እግዚአብሔር አምላካችን በሰማይ በመላእክት በምድር በደቂቀ አዳም ክብርና ምስጋና ይድረሰው። እልል በሉ አላልኩም። እንዲሁም የነቢያት ተስፋ ትንቢታቸው፣ የሐዋርያት ጣዕመ ስብከታቸው፣ የሰማዕታት እናታቸው፣ የመላእክት እህታቸው፣ የደናግል መመኪያቸው፣ የምእመናን አምባ መጠጊያቸው፣ ሰዓሊተ ምሕረት አቁራሪተ መዓት እመ አምላክ ወላዲተ እግዚእ ድንግል ማርያም ስለ ንጽሕናዋ ስለ ቅድስናዋ እንዲሁም ስለ ልዩ ድንግልናዋ ክብርና ምስጋና ይድረሳት። አይቻላችሁም፣ አመስግኗት። ክቡር መላከ ፀሐይ ቀሲስ በቃሉ የዚህ ታላቅ ደብር አስተዳዳሪ፣ ክቡር ሊቀ ስዩማን ቀሲስ ሰሎሞን የምዕራብ አርሲ ሀገረ ስብከት የስብከተ ወንጌል መምሪያ ክፍል ኃላፊ፣ ክቡር መምህራችን መጋቤ ሐዲስ መምህር መላከ አማረ በአዲስ አበባ ቤቴል ደብረ ኤድራስ ቅዱስ ጊዮርጊስ የመጻሕፍት መምህር፣ ልዩ የሆነ የቅዱስ ያሬድ ጸጋ ተሰጥቷችሁ በዝማሬ እግዚአብሔርን የምታገለግሉ ዘማሪያን፣ ከልዩ ልዩ ቦታ ተነስታችሁ የእግዚአብሔርን ቃል ለመስማት የመጣችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናትም ጭምር በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ይህን እግዚአብሔር አምላካችን ሁላችንም ከያለንበት በአምላካዊ ጠብቆቱ ጠብቆ ደግሞም ቃሉን ለመስማት በሀብቱ ስቦ በረድኤቱ አቅርቦ በአምላካዊ ፍቅሩ ጠርቶ አምልኮቱ በሚፈጸምበት ቃሉ በሚነገርበት በረከት በምናገኝበት በድንግል ማርያም አማካኝነት በቅዱሱ ስፍራ ስላሰባሰበን የቅዱሳን አምላክ የዘመናት ባለቤት እግዚአብሔር አምላካችን ክብርና ምስጋና አሁንም በድጋሜ ይድረሰው።
ይውጣላችሁ። እግዚአብሔርን አመስግኑት። አለቀ። ጨርሳችኋል። እሺ ተምራችኋል። የእግዚአብሔርን ቃል በሚገባችሁ መልኩ በመምህራችን መጋቤ ሐዲስ መልአክ ብዙ ስለተማራችሁ እኔ አሁን ከእናንተ ፊት የቆምኩት ላስተምራችሁ ሳይሆን ሰላምታ ልሰጣችሁ ነው። ስለተማራችሁ ማለት ነው። ስለዚህ የእግዚአብሔር ቤተሰቦች ለተወሰነ ጊዜ ወይንም ደቂቃ የእግዚአብሔርን ቃል እንድትሰሙ በእግዚአብሔር ስም አሳስባችኋለሁ። እኔ የማስተምራችሁ አንድ ጥያቄ እጠይቃችኋለሁ። ርዕሴንም በዚህ መልኩ ነው የማነሳላችሁ። ርዕሴን ከመናገሩ በፊት በርዕሱ ዙሪያ የማነሳላችሁ ጥያቄ ይኖራል። ጥያቄውን ከመለሳችሁ ላስተምራችሁ አልችልም። ጥያቄውን ካልመለሳችሁ ግን በጥያቄው ዙሪያ በትምህርታችን ርዕስ መነሻ ያለውን ኃይለ ቃል ብዙ ሳናበዛ ባለን ጊዜ የእግዚአብሔርን ቃል እያነሳን ቆይታ እናደርጋለን። የትምህርታችን ርዕስ ልንገራችሁ፣ መጻተኞች በሉ። ምን ነው ታላቆች ኮራችሁ? መጻተኞች በሉ። እስኪ ሕፃናት ዝም በሉ። እናቶችና አባቶች ሕፃናትን አይወክልም። መጻተኞች በሉ። በዚህ ርዕስ ነው እንደ እግዚአብሔር ሐሳብ ቆይታ የምናደርገው። ርዕሱን ነግሬያችኋለሁ። በርዕሱ ዙሪያ ደግሞ ጠይቃችኋለሁ። እየሰማችሁ ነው እናቶች፣ አባቶችስ፣ ሕፃናት እየሰማችሁ ነው? ርዕሱን ነግሬያችኋለሁ። ስለዚህ ጥያቄውን ልጠይቃችሁ። ሁላችሁም ከየት ነው የመጣችሁት? ሕፃናት እውነተኞች ናቸው፣ እውነታቸውን ነው። ከየት ነው የመጣችሁት? ከየት? ከቤት ወደ የት? ወደ ማን? ሕፃናት ደስ ስትሉ፣ እናቶች አባቶች ከየት ነው የመጣችሁት? አቤት። ጥሩ። ቃሉን የምናገኘው በትንቢተ ኢሳይያስ ምዕራፍ 54 ቁጥር 15 ላይ ያለ ኃይለ ቃል ነው። ናሁ ፈላስያን ይመጽኡ ኀቤኪ ወይትመሐፀኑ ብኪ፣ እነሆ መጻተኞች ወደ አንቺ እየመጡ በአንቺ ይማጸናሉ ይላል ቃሉ። አሁን እናንተ የመጣችሁበትን ለማወቅ አይምሯችሁን ሰፋ አድርጉ ምዕመናን። የመጣችሁበትን ዓላማ ማወቅ አለባችሁ። ለምን እንደመጣችሁ፣ ለምን እንደተጠራችሁ አይምሯችሁን ሰፋ አድርጉ። እናንተ የመጣችሁ ከጥቁር ውሃ አይደለም። የመጣችሁበትን ማወቅ ግድ ይላል። እኔና እናንተ ሰዎች ነን። ከጥቁር ውሃ አይደለም የመጣ፣ ከምስራቅ ኢትዮጵያ አይደለም የመጣ፣ ከሰሜን ኢትዮጵያ አይደለም የመጣ፣ ከደቡብ ኢትዮጵያ አይደለም የመጣ። እኔና እናንተ የመጣን ካለመኖር ወደ መኖር፣ ከየት ወደ የት?
ካለመኖር ወደ መኖር ነው የመጣ። እግዚአብሔርን አለማመስገን ወደ ማመስገን፣ እግዚአብሔርን ለማምለክ፣ የእግዚአብሔርን ስም ለመጥራት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ከሃሊነት ለመናገር ካለመኖር ወደ መኖር ነው የመጣ። ከቤት አይደለም የመጣ። በቦታ አትወሰኑ፣ አይምሯችሁን ሰፋ አድርጉ። ከየት ነው የመጣ ብሎ ሲጠይቅ እኔ የመጣሁት ካለመኖር ወደ መኖር። ለምን? እግዚአብሔርን ለማመስገን፣ እግዚአብሔርን ለማምለክ። አንተ ከመምጣት በፊት እግዚአብሔርን አታውቀው፣ እግዚአብሔርን አታመሰግነው፣ እግዚአብሔርን አታመልከው። እግዚአብሔርን እንድታመልከው፣ እግዚአብሔርን እንድታመሰግነው አንተን ካለመኖር ወደ መኖር አመጣ። እኛ ከመምጣታችን በፊት እሱ በባሕርዩ ይመሰገናል። ግን እኔና እናንተ እንድናመሰግነው፣ የአዳም ልጅ በሙሉ እግዚአብሔር እንዳመሰግነው እግዚአብሔር ሰውን ካለመኖር ወደ መኖር አመጣው። ሰውን ብቻ አይደለም፣ ዓለማትን በሙሉ፣ በዓለም የሚኖረውን፣ በሰማይ በምድር የሚኖረውን ሁሉ እግዚአብሔር ካለመኖር ወደ መኖር አምጥቶ አስቀመጠው። ብቃት ስለሌለን፣ ንጽሕናው ስለሌለን፣ ቅድስናው ስለሌለን እንጂ እጽዋትን አንደበት አውጥተው እንዲናገሩ ብናደርጋቸው እነሱ የመጡበትን ዓላማ ያውቃል። አይባን የመጡበትን ዓለም ያውቃል። ነፋሳት የመጡበትን፣ ቃላያት የመጡበትን በሰው አይደለም፣ ብቃት ስለሌለን እንጂ እያንዳንዳችን ካለመኖር ወደ መኖር የመጣው ሁሉ የሚጨበጠውም የማይጨበጠውም፣ ረቂቁም ግዙፉም፣ በሰማይ የሚበረው፣ በምድር የሚሽከረከረው፣ በባሕር ውስጥ የሚዞረው እሱ ሁሉ እያንዳንዱ ቢጠየቅ የመጣበትን ዓላማ ያውቅ። ትእዛዘ ወሀቦሙ ወኢኀለፉ ይላል ዳዊት በመዝሙር 148። ካለመኖር ወደ መኖር አመጣን እግዚአብሔር እንድናመልከው፣ እንድናመሰግነው፣ ሕጉን እንድንፈጽም፣ በሥርዓቱ እንድንጸና እግዚአብሔር ካለመኖር ወደ መኖር አመጣን። ለምትጠየቀው ጥያቄ መልሱ ይሁን፣ መልሱ ይሁን። ከየት መጣ? ካለመኖር ወደ መኖር። ለምን? እግዚአብሔርን ለማመስገን። ግን ላንተ ምንም አይደለም። ቋንቋ ላንተ ምንም አይደለም። ይሄን አታስብ፣ ይሄን አታስቀድም። ከዚህ በላይ ነህ አንተ። ከዚህ በላይ መሆኑን የሰው ልጅ መርሳት የለበትም፣ መዘንጋት የለበትም። ይሄን ነው ማሰብ ያለብን ምዕመናን፣ ይሄን ነው መዘከር ያለብን። እግዚአብሔር ካለመኖር ወደ መኖር እንዴት እንዳመጣን አያችሁት ጥበቡ። በዘር እንድንከፋፈል አይደለም። እኔና እናንተ ካለመኖር ወደ መኖር መጣን። በማን ዘራችን? የእያንዳንዳችን ዘር፣ የኔና የእናንተ ዘር ከየት ነው? አቤት፣ ከየት ነው? ጥቁሩም ነጩም አጭሩም ረጅሙም የደቀቀውም ያልደቀቀውም የዚህ ሁሉ ዘሩ ማን ነው? አቤት፣ አንድ ስንት? አንድ አዳም። የቀዩም ዘሩ አዳም ነው። የጥቁሩም ዘሩ አዳም ነው። የነጩም ዘሩ አዳም ነው። ይሄን ማሰብ አለብን። ይሄን መረዳት አለብን። ኢሳይያስ ናሁ ፈላስያን ይመጽኡ ኀቤኪ ወይትመሐፀኑ ብኪ፣ ሥጋ ስለለበሰ፣ ስለሚንቀሳቀስ፣ እግዚአብሔር አእምሮ ስለሰጠው ስለ ሰው ልጅ ጠቅለል አድርጎ የተናገረው አረፍተ ምንባብ ነው። ፈላስያን መጻተኞች ወደ አንቺ እየመጡ በአንቺ ይማጸናሉ አለ ኢሳይያስ።
ሁሉም መጻተኛ ነው። ሁሉም ወደዚች ምድር ያልመጣ ማን አለ? በዚች ምድር ተቀባይ የለም፣ ሰጭም የለም። እያንዳንዳችን መጻተኞች ነን ምዕመናን። ይሄን ማሰብ አለብን። ይሄን መረዳት አለብን። በዚች ዓለም እንድንቆይ እንጂ እንድንኖር አልተፈቀደልንም። ይችን ዓለም እንቆይባታለን፣ ግን አንኖርባትም። ለምን? የተሻለ ዓለም ስላለ። ለሰው የተለየ ዓለም አለ። ከፍጥረታት ሁሉ ተለይቶ ለሰው ልጅ ልዩ ዓለም አለ። የማያልፍ ዓለም፣ የማይቀየር ዓለም፣ የማይጠፋ ዓለም ለሰው ልጅ አለ። የምናየው ሁሉ እግዚአብሔር አከናውኖ ፈጥሯል። ከዚህ ሁሉ አክብሮና አልቆ የፈጠረው የሰው ልጅ ብቻ ነው እግዚአብሔር። ሁሉም የእግዚአብሔር ፍጥረት፣ ነፋሳትም የእግዚአብሔር ፍጥረቶች ናቸው። ሰማያትም የእግዚአብሔር ፍጥረቶች ናቸው። አንተ አቅደምከ ሣርሮታ ለምድር ወግብረ እደዊከ እማንቱ ሰማያት። ምድርን አስቀድመህ መሰረትክ፣ ሰማያት የእጆችህ ሥራ ናቸው። እማንቱሰ ይትሐጐላ ወአንተሰ ትሄሉ አለ። እነሱ ያልፋሉ፣ እነሱ ይጠፋሉ፣ አንተ ግን አታልፍም አለ ዳዊት። ሁሉም ያልፋል። ወኵሉ ከመ ልብስ ይበሊ፣ ሁሉ እንደ ልብስ ያረጃል። እንደ ልብስ የማያረጅ የለም፣ የማይቀየር የለም። ሁሉም እንደ መጋረጃ ይጠቀለላል፣ ሁሉም ይጠቀለላል። አንተ ግን አንተ ያው አንተ ነህ አለ ዳዊት። ሁሉም ኃላፊ ነው፣ ሁሉም ጠፊ ነው። ስለዚህ የእግዚአብሔር ቤተሰቦች፣ ኢሳይያስ ይሄን ቃል የተናገረበት አረፍተ ምንባብ ወይም ዋናው ነጥብ ሁሉ ያልፋል፣ ሁሉ ይደቃል፣ ሁሉ ይመሽካል፣ ሁሉ ይደርቃል፣ ሁሉ በዚህ ዓለም ይኖራል፣ ይቀራል። ለእነዚህ ሁሉ ፍጥረታት፣ ከሰው ልጅ ተለይተው ላሉ ፍጥረታት ሁሉ የተለየ ዓለም የላቸው። ሁሉም ቀሪ ናቸው። ሁሉም ረጋፊ ናቸው። ሁሉም በዚህ ዓለም ተወስነው ይኖራል። ሌላ ዓለም የላቸው። ከዚህ ሁሉ ተለይቶ የተሻለ ዓለም ያለው ማን ነው? ማን ነው እሱ? የሰው ልጅ። የሰው ልጅ የተሻለ ዓለም አለ። የተለየ ዓለም አለ። ለዚህ እኮ ነው ሐዋርያው ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። የተሻለ ዓለም ስላለ፣ የተሻለ ከተማ ስላለ፣ የተሻለ ሀገር ስላለ፣ ሰላም ያለበት፣ ፍቅር ያለበት፣ አንድነት ያለበት፣ የመላእክት ኅብረት ያለበት የተሻለ ሀገር፣ የተሻለ ከተማ፣ የተሻለ ቦታ ስላለ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። የሰው ልጅ የተሻለ ዓለም አለ። ይህን የተሻለ ዓለም ለማግኘት ቅዱሳንን መመልከት ያስፈልጋል። ነቢያትን መመልከት ያስፈልጋል። ደማቸው ስለ ሃይማኖታቸው፣ ደማቸው ስለ ቤተ ክርስቲያን፣ ደማቸው ስለ እግዚአብሔር፣ ስለ አምላካቸው የፈሰሰውን እነ ዘካርያስን ማየት ያስፈልጋል። እነ አቤልን መመልከት፣ ሰማዕታትን መመልከት፣ ሐዋርያትን መመልከት ነው ወደ ተሻለ ሀገር ለመሸጋገር። በዚህ ዓለም ስንኖር ነግሬያችኋለሁ፣ እያንዳንዳችን መጻተኞች ነን። የሚያኮራን ነገር የለም። ማንም ተቀባይ የለም። ማንም ሰጭ የለም። ማንም ተሰዳጅ የለም። በዚህች ዓለም ሁላችን እንድንቆይ ስለተፈቀደልን እያንዳንዳችን መጻተኞች መሆናችን ማሰብ አለብን። እኔና እናንተ የመጣበትን፣ ከየት እንደመጣ፣ ከየት እንደተነሳ፣ ለምን እንደመጣ፣ ለምን ዓላማ እንደቆየ፣ ለምን ዓላማ እንደምንኖር እያንዳንዳችን አእምሯችን ሰፋ አድርገን መረዳት አለብን። ስለ ዘር አትጨነቅ። ዘር አዳም እንደሆነ ተናገር። ከየት እንደመጣህ እወቅ። ከየት እንደመጣ ስትጠየቅ የመጣበትን ዓላማ እወቅ። አምላክ እግዚአብሔር ነው። እግዚአብሔርን ያመጣ እሱን እንድታመልከው፣ እሱን በሃይማኖት ጸንተህ እንድታመሰግን፣ ዓለም እንዲያሸጋግርሽ። ኢሳይያስ መጻተኞች ብሎ የተናገረ ወይንም ደግሞ በአንቺ ወደ አንቺ እየመጡ መጻተኞች ያለቅሳሉ፣ ያነባሉ፣ ይወድቃሉ፣ ይነሳሉ፣ ይሰግዳሉ፣ ይጸልያሉ፣ ያመልካሉ፣ ምስጋና ለሚገባው ምስጋና ይሰጣሉ ብሎ የተናገረ ስለ ሶስት ነገር ነው። ስለ ሶስት ነገር ኢሳይያስ በመጀመሪያ ወደ አንቺ እየመጡ ወደ አንቺ እየገሰገሱ አንቺን እያሰቡ አንቺን እየዘከሩ ወደ አንቺ መጥተው በርከክ ብለው ይማጸናሉ ብሎ የተናገረ ስለ ኢየሩሳሌም፣ ስለ ኢየሩሳሌም፣ ስለ እግዚአብሔር ከተማ፣ ስለ እግዚአብሔር ሀገር፣ እግዚአብሔር ስለሚመለክባት፣ እግዚአብሔር ስለሚመሰገንባት፣ አምልኮተ እግዚአብሔር ስለጸናባት፣ ስለተስፋፋባት ስለ ኢየሩሳሌም ነው ኢሳይያስ እንዲህ ብሎ የተናገረ። ኢሳይያስ የኢየሩሳሌምን መከራ፣ የኢየሩሳሌምን መፍረስ፣ የኢየሩሳሌም መታነጽ፣ መገንባት እያሰበ እየዘከረ ኢሳይያስ ሲናገር እንሰማዋለን። ብዙ ጊዜ ብዙ ጊዜ ፈተና ገጥሟታል ኢየሩሳሌም። ብዙ ጊዜ ፈርሳለች። በፈረሰችበት ልክ ኢየሩሳሌም ተሰርታለች። ኢየሩሳሌም ታንጻለች። ኢየሩሳሌምን ተፈታትነዋታል ኃያላን ነገሥታት። እግዚአብሔር ስለተመለከባት፣ የእግዚአብሔር ስም ስለተጠራባት፣ እግዚአብሔር ስለተመሰገነባት፣ እግዚአብሔርን እያመለከች፣ እግዚአብሔርን እያወደሰች፣ የእግዚአብሔርን ስም እየጠራች ስለኖረች ኢየሩሳሌም ፈተና ገጥሟታል። ወደ አንቺ እየመጡ ያለቅሳሉ። ወደ አንቺ እየመጡ ይማጸናሉ። ወደ አንቺ እየመጡ ይጸልያሉ። ነቢያት ወደ አንቺ ይመጣሉ። እየመጡም ለአምላካቸው ክብርና ምስጋና ይሰጣሉ። ስለ አንቺም መፍረስ ሁልጊዜ ያስባሉ አለ ኢሳይያስ። ኢሳይያስ ስለ እግዚአብሔር ሀገር፣ ስለ እግዚአብሔር ከተማ፣ ኢየሩሳሌም የሰላም ሀገር ነች። ሰላምን የማይፈልጉ፣ ሰላምን የማይሹ፣ በሰላም መኖር የማይፈልጉ የሰላም ከተማ የሆነችውን ኢየሩሳሌምን ለማፈራረስ ሞከሩ። ኢየሩሳሌምን ለመቀየር ፈለጉ። አምልኮተ እግዚአብሔርን አጥፍተው በዚህ ቦታ ጣዖት አቁመው ለጣዖት እንዲሰግዱ እንዲንበረከኩ ጣዖት እያመለኩ እንዲኖሩ ሰዎች ተገደው ነበር። ግን አልተሳካም፣ አልሆነም፣ በፍጹም አልሆነም። እነ ሰናክሬም መሰሎች ኢየሩሳሌምን ለመውረር ለማፍረስ ሞክረው ነበር፣ ግን አልተሳካላቸውም። የማን ሀገር ስለሆነች? አቤት፣ የማን ሀገር ስለሆነች? የእግዚአብሔር ሀገር ስለሆነች ማን ይመለክባታል? እግዚአብሔር ይመለክባታል። የእግዚአብሔር ከተማ ስለሆነች የማን ስም ይጠራባታል? የእግዚአብሔር ከተማ ስለሆነች ማን ይመሰገንባታል? እግዚአብሔር። ታዲያ እግዚአብሔር የሚመለክባት፣ እግዚአብሔር የሚመሰገንባት ከተማውን አሳልፎ እንዴት ለባዕድ ይስጥ? እግዚአብሔር እንደዚህ ይላል። የነቢያት ጸሎትስ የካህናት ጸሎትስ ከደመና በታች አይቀር። ስለ ሀገር መጸለይ ያስፈልጋል። ስለ ሀገር ማልቀስ፣ ስለ ሀገር ማንባት። ነቢያት፣ የብሉይ ኪዳን ካህናት፣ በብሉይ ኪዳን የነበሩ ነቢያት ስለ ሀገራቸው፣ ስለ እግዚአብሔር ከተማ፣ ስለ ኢየሩሳሌም ስለሚያሳስባቸው ዕለት ዕለት እየሄዱ በእሷ ይማጸኑ ነበር። ስለ ኢየሩሳሌም ከተማ፣ ስለ እግዚአብሔር ሀገር፣ እግዚአብሔር ስለሚጠራባት፣ በረከት ስለሚገኝባት ኢሳይያስ በዚያን ሰዓት በጊዜው ስለነበር ይሄን ተናግሯል። መጨረሻ ደግሞ ሚስጥር አለ። በመጨረሻ ጊዜ ከሦስቱ አካል አንዱ አካል ወደዚህ ዓለም መጥቶ ራሱን ዝቅ አድርጎ በአጭር ቁመት በጠባብ ደረት ተወስኖ በሥጋ ማርያም ተገልጦ እየተዘዋወረ አስተምሮ በዛች ቦታ እንዳረፈ የሚጠቁም ኃይለ ቃል ነው። ስለዚህ ከተለያዩ ሀገር እየሄዱ እየጎረፉ መካነ መቃብሩን ኢየሩሳሌምን ጎልጎታን እንደሚጎበኙ ይሄ ምስጢር አስቀድሞ በመንፈስ ቅዱስ ስለተገለጸለት ልዑለ ቃል ኢሳይያስ ስለ ኢየሩሳሌም በማሰብ፣ ስለ ኢየሩሳሌም በመዘከር፣ ስለ ኢየሩሳሌም በመጸለይ፣ በማመስገን የእግዚአብሔር ከተማ በመሆኗ እግዚአብሔር ስለሚመለክባት ኢየሩሳሌም ከሌለች እግዚአብሔርን በነጻነት ማመስገን አይቻልም አለ ኢሳይያስ። በዘመኑ ያሉት ስለ ኢየሩሳሌም እንዲያለቅሱ እንዲገዳቸው ኢሳይያስ በተለያየ ጊዜ መልእክቱን ያስተላልፋል። ይህም ባይኑ አይቷል። በመስማት አይደለም፣ በጆሮ በመስማት ብቻ ሳይሆን እሱ እግዚአብሔር የገለጸለትን የእግዚአብሔርን ቃል ከቦታ ወደ ቦታ እስራኤልን ለማስተማር አምልኮተ እግዚአብሔርን የረሱ የናቁ፣ ሀልወተ እግዚአብሔርን የዘነጉ ወደ እግዚአብሔር እንዲመለሱ እግዚአብሔር ኢሳይያስ እያስተማረ ወደ እግዚአብሔር እንዲመልስ መርጦታልና በዚህ መልኩ ኢሳይያስ ስለ ኢየሩሳሌም ሲናገር እንሰማዋለን። እግዚአብሔር ስለመረጠው፣ እግዚአብሔር ከፍ ከፍ ስላደረገ፣ እግዚአብሔር እንዳይረሳ፣ እግዚአብሔር እንዳይዘነጋ፣ ዓላማው ለምን እንደሆነ፣ ኢሳይያስ ዓላማው ነው ለምን እንደተመረጠ፣ ለምን እንደኖረ፣ ለምን እንደቆየ፣ በእስራኤል ላይ ለነቢይነት ሲመረጥ እግዚአብሔር በነቢይነት መልኩ ያስቀመጠው ለምን ዓላማ እንደሆነ ኢሳይያስ ስላወቀ ስለተረዳ ስለ ኢየሩሳሌም እንዲህ ብሎ ሲናገር እንሰማዋለን። ለማሳጠር አንደኛው ስለ ኢየሩሳሌም ሲሆን ቀጣዩና ሌላው ወይም ሁለተኛው ኢሳይያስ ስለ እግዚአብሔር ቤተ መቅደስ ወይም ስለ ቤተ ክርስቲያን ነው። ስለምን አልኳችሁ? ስለምን አልኳችሁ? ሕፃናት እየሰማችሁ ነው። መጻተኞች ወደ አንቺ እየመጡ ወደ አንቺ እየገሰገሱ በአንቺ ይማጸናሉ። እግዚአብሔር ቤተሰቦች፣ አሁን እናንተ ያላችሁት በየት ነው? በየት ነው ያላችሁት? አቤት፣ የት ነው ያላችሁት? ቤተ ክርስቲያን። ቤተ ክርስቲያን የማን ቤት ነች? ጥሩ የእግዚአብሔር ቤት የማን ቤት ነች? የእግዚአብሔር ነች። ቤተ ክርስቲያን የማን ቤት ነች? የክርስቲያን ቤት። ቤታችሁ ስለሆነች፣ ማረፊያችሁ ስለሆነች፣ የጸሎት ቦታችሁ ስለሆነች፣ የእግዚአብሔርን ቃል የምትሰሙባት የምሕረት አውድ ስለሆነች በእግዚአብሔር ቤተ መቅደስ ተቀምጣችሁ የእግዚአብሔርን ቃል ትሰማላችሁ። ወደ አንቺ እየመጡ መጻተኞች ይሰግዳሉ፣ ይንበረከካሉ፣ ያለቅሳሉ፣ ጩኸታቸውን ለእግዚአብሔር ያሰማሉ። ጩኸታችን የምናሰማባት ቅድስት ቤተ ክርስቲያን አስቀድሞ ኢሳይያስ የተነገረላት ቤተ መቅደስ፣ ቅኔው የሚፈስባት፣ ማሕሌቱ የማይታጎልባት፣ ስብሐተ መላእክት የማይታጎልባት፣ ወንጌል የሚተረጎምባት፣ የሚፈተትባት፣ የሥላሴ ምስጢር የሚራቀቅባት፣ ቃሉን የምትሰሙባት፣ መምህራን የሚሰብኩባት፣ እናንተ ተረጋግታችሁ የእግዚአብሔርን ቃል የእግዚአብሔርን ድምፅ የምትሰሙባት ቤተ ክርስቲያን። ስለዚህ ቤተ ክርስቲያን መጸለይ ያስፈልጋል። ማልቀስ ያስፈልጋል። ማንባት ያስፈልጋል። ስለ ቤተ ክርስቲያን ኢሳይያስ የአዲስ ኪዳን ቤተ ክርስቲያን ከመመስረቷ በፊት በብሉይ ኪዳን ስላለችው ቤተ መቅደስ ወይም ቤተ ክርስቲያን እግዚአብሔር ስለሚመለክባት ስለሚመሰገንባት ስለ ቤተ ክርስቲያን እግዚአብሔር በገለጸለት ምስጢር መጠን ሲናገር እንሰማዋለን። ወደዚህ ቦታ መጥተን እንሰግዳለን። እውነት ነው። ምን ስላለ ነው የምንሰግድ? አቤት ማን? እግዚአብሔር። ጥሩ ወደዚህ ቦታ እንመጣለን፣ እንጸልያለን፣ እንሰግዳለን፣ እንወድቃለን፣ እንንበረከካለን፣ እንጸልያለን፣ የእግዚአብሔርን ቃል እንሰማለን። የምንሰግድ እኮ በውስጡ ታቦት ስላለ ነው። በውስጧ ታቦት ስላለ፣ በውስጧ መስቀል ስላለ፣ በውስጧ የቅዱሳን ስም ስላለ ስግደት እናቀርባለን፣ እንሰግዳለን። እየሰገድን እያለቀስን ጩኸታችን ለእግዚአብሔር እንነግራለን። ዮሐንስ እንደነገረ፣ ኢሳይያስም ኢያሱም እንዳስተማረ በሰማይ ያለው የእግዚአብሔር ቤተ መቅደስ ተከፈተ። የማን ቤተ መቅደስ ተከፈተ? በሰማይ ያለው የማን ቤተ መቅደስ? የእግዚአብሔር ቤተ መቅደስ ተከፈተ። ዮሐንስ በራእየ ዮሐንስ ምዕራፍ 11 ቁጥር 19 ላይ በሰማይ ያለው የእግዚአብሔር ቤተ መቅደስ ተከፈተ ይላል። የእግዚአብሔር ቤተ መቅደስ በውስጡም የቃል ኪዳን ታቦቱ ታየ ይላል። ወደ ቤተ መቅደሱ እንመጣለን። በቤተ መቅደስ ውስጥ ታቦት ስላለ፣ መቅደስ ስላለ እኛ ምን እንላለን? አቤት፣ ከመጣን በኋላስ ምን እናደርጋለን? እንሰግዳለን። ምን ስላለ? ታቦት ስላለ። ምን ስላለ? መስቀል ስላለ። ምን ስላለ? የቅዱሳን ስዕል ስላለ ምን እንላለን? እንሰግዳለን። በየት? አቤት፣ በቤተ ክርስቲያን ወይም በቤተ መቅደስ ምን እንላለን? ምን ስላለ? እሰይ ደስ ስትሉ ሕፃናት፣ አባቶች፣ እናቶች፣ ወደ ቤተ ክርስቲያን እንመጣለን፣ ወደ ቤተ መቅደሱ እንመጣለን። ምን እንላለን? ከመጣን በኋላ እንሰግዳለን። ምን ስላለ አልኳችሁ? አቤት፣ ታቦት ስላለ። ምን ስላለ? መስቀል ስላለ። ምን ስላለ? መስቀል ስላለ ምን እንላለን? እንሰግዳለን። ወደ ማን? ወወድቀ ኢያሱ ወኵሎሙ ሊቃውንቲሁ በቅድመ ታቦተ ሕጉ ለእግዚአብሔር። ኢያሱ 6:7 ተመልከት። ወወድቁ ሲል ነው። ኢያሱና እስራኤላውያን ሊቃውንቶቹ፣ ሽማግሌዎቹ በእግዚአብሔር ቃል ኪዳን ታቦት ፊት ወድቀው ሰገዱ ይላል። ምን አሉ? አቤት፣ ምን አሉ? ወድቀው ሰገዱ። ለምኑ? ለታቦቱ። ለታቦት ምን ይገባል? ስግደት። ማን እያስተማረን ነው? ማን እያስተማረን ነው? ኢያሱ ለታቦት ሰግዶ ስገዱ አለ። ኢያሱ የሚመራቸው የሚያስተዳድራቸው እስራኤል ለታቦት ሰገዱ። እነሱ ለታቦት ስለሰገዱ፣ ለታቦት ስግደት ስላቀረቡ በእግዚአብሔር ቤተ መቅደስ እኛም ለታቦቱ ምን እናቀርባለን? ምን እንላለን? እንሰግዳለን። የእግዚአብሔር ታቦት ስለሚኖርባት፣ መስቀል ስለሚኖርባት፣ የቅዱሳን ስዕል ስለሚገኙባት ስለ ቤተ ክርስቲያን ኢሳይያስ ምን ብሎ ተናገረ? ወደ አንቺ እየመጡ ምን ይላሉ? ይማጸናሉ። ወደ አንቺ እየመጡ ምን ይላሉ? ይሰግዳሉ። ወደ አንቺ እየመጡ ምናቸውን ያሰማሉ? ጩኸታቸውን ያሰማሉ። እኛ የምንመጣው ወደ እግዚአብሔር ቤተ መቅደስ ነው። ያለን በቤተ ክርስቲያን ነው። የእግዚአብሔርን ቃል እየሰማን፣ የመላእክትን ዝማሬ እየሰማን፣ እግዚአብሔር የሚለንን እያደመጥን፣ ከእግዚአብሔር ጋር እየተነጋገርን፣ ለእሱ የሚገባውን እያቀረብን ወደ አንቺ እየመጡ ይሰግዳሉ፣ ይወድቃሉ፣ ይነሳሉ፣ ያለቅሳሉ፣ ጩኸታቸውንም ምን ይላሉ? ያሰማሉ አለ ኢሳይያስ። መጨረሻውና ሶስተኛው ኢሳይያስ የተናገረው ስለ አማናዊቷ ታቦት፣ ስለ አማናዊቷ ድንግል፣ ስለ አማናዊቷ ቤተ መቅደስ፣ ስለ ጽዮን ነው የተናገረው ኢሳይያስ። ጧት በሰፊው ተምራችሁ ስለ እመቤታችን። ኢሳይያስ ናሁ ፈላስያን ይመጽኡ ኀቤኪ ወይትማኅፀኑ ብኪ፣ ወደ አንቺ እየመጡ ይማጸናሉ፣ ወደ አንቺ እየመጡ ስግደትን ያቀርባሉ፣ ወደ አንቺ እየመጡ ይዘምራሉ። እነማን? መጻተኞች፣ በዚህ ዓለም የምንኖር ሥጋ ለባሾች፣ ሥጋ ለብሰን ለምንንቀሳቀስ፣ መብላት፣ መጠጣት፣ መራብ፣ መድከም የሚገባው የለበስን ሥጋ ለባሾች እያንዳንዳችን በመግቢያ እንደነገርኳችሁ መጻተኞች ነን። እኛ መጻተኞች ስንሆን ለሁለት ጊዜ መጻተኞች ሆነናል። ለ5500 ዘመን ያክል መጻተኞች ነበርን። ከገነት ወጣን፣ ከገነት ተባረርን፣ ከጽድቅ ስራ ወጣን፣ መጻተኞች ሆን። መጻተኞች ስንሆን በድንግል ማርያም በኩል ወደ ገነት መለሰን። ማን መለሰን? ማን መለሰን? በማን በኩል? አንደኛው ነው። ሁለተኛው ዓለም ከተፈጠረ ጀምሮ ዓለም እስከሚያልፍ የሚነሳው ትውልድ እያንዳንዱ ስጋ የለበሰ ሁሉ መጻተኛ። ይህ ሁሉ የተማረ ይቅር የተባለ በድንግል ማርያም በኩል ነው። መጻተኞች ወደ አንቺ እየመጡ ይጮኻሉ፣ ወደ አንቺ እየመጡ ይማለላሉ፣ ወደ አንቺ እየመጡ ይማጸናሉ። ዳዊት እንደነገረን ወለገጽኪ ይትማለሉ ኩሎሙ አሕዛብ ብዑላነ ምድር። ባለጸጎች አላቸው። ምድራዊ ሀብት ያላቸውን አይደለም፣ እንዳትሸወዱ። ሀብት ያላቸውን አይደለም፣ ወርቅ ያላቸውን አይደለም፣ ብር ያላቸውን አይደለም፣ ብር ያከማቹት አይደለም። ባለጸጎች የተባሉ ንጽሕና ያላቸው ናቸው። ቅድስና ያላቸው፣ ሕይወታቸውን ለእግዚአብሔር አስማርከው በዚህ ዓለም እስከኖሩ ድረስ እግዚአብሔርን ከማስደሰት ውጭ እግዚአብሔርን ማስቀየም ያልቻሉ ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት የንጽሕና ሀብት ያላቸው፣ የቅድስና ሀብት ያላቸው፣ እግዚአብሔርን የማመስገን ልዩ ልዩ ስጦታ ያላቸው ባለጸጎች ይባላል። እነዚህ ሁሉ ወደ ድንግል ማርያም እየመጡ በድንግል ማርያም ይማጸናሉ። በማን? ወደ ማን እየመጡ? ወደ ድንግል ማርያም እየመጡ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት በእሷ እናትነት፣ በእሷ ንጽሕና፣ በእሷ ቅድስና፣ በእሷ ወላዲተ አምላክነት ያመኑ ሁሉ ወደ እሷ እየመጡ ይማጸናሉ። ወደ እሷ እየመጡ ይለምናሉ። ወለገጽኪ ይትማለሉ ኩሎሙ አሕዛብ። በፊትሽ ዳዊት አስቀድሞ እንደተናገረ፣ እንዳስተማረ፣ እንደነገረን በእሷ ያልተማጸነ፣ በእሷ ያላመነ፣ ለእሷ ያልሰገደ ማን አለ? በመላእክት ብንል መልአኩ ቅዱስ ገብርኤል ላይ፣ ወደ ሰው ብንመለከት ኤልሳቤጥን፣ ከዚያም ጀምራ ትውልድ ሁሉ ከዛሬ ጀምሮ ምን ይለኛል አለች። አቤት፣ ትውልድ ሁሉ ምን ይለኛል? ብፅዕት ይሉኛል። እውነትም ብፅዕት ናት። እውነትም ክብርት ናት። እውነትም ቅድስት ናት። በመልአኩ በቅዱስ ገብርኤል መመስገን የቻለች፣ በኤልሳቤጥ መመስገን የቻለች፣ መልአኩ ቅዱስ ገብርኤል ካመሰገነ፣ ለእሷ ስግደት ካቀረበ የእኛ አንደበት የእኛ ጉልበት ለእሷ የሚገባውን ላለማድረግ ምን ይገደዋል? ምን የሚገደው ነገር አለ? የእኛ ጉልበት የእኛ አንደበት ከገብርኤል አይበልጥ፣ ከኤልሳቤጥ አይበልጥ። ትውልድ ሁሉ አለች ከዛሬ ጀምሮ ብፅዕት ነሽ ይሉኛል፣ ክብርት ነሽ ይሉኛል። ኢሳይያስ አስቀድሞ ስለ ድንግል ማርያም እናትነት፣ አማላጅነት በዚህ መልኩ ሲነግረን እንሰማዋለን። መጻተኞች ሁሉ ወደ አንቺ እየመጡ ይማለላሉ፣ ወደ አንቺ እየመጡ በአንቺ ይማጸናሉ። በአንቺ ምን ይላሉ? በአንቺ ምን ይላሉ? ይማጸናሉ። ወደ አንቺ እየመጡ በአንቺ ይማጸናሉ። ማነች የምንማጸንባት? እሷ ማናት? አቤት፣ ድንግል ማርያም። ስሟን ስትጠሯት ሕፃናት የምትማጸኑባት፣ ስሟን እየጠራችሁ ማመስገን የምትችሉ፣ በነቢያት አንደበት በምሳሌ የተገለጸች፣ በሐዋርያት የተሰበከች፣ በሊቃውንት የተመሰጠረች፣ የተተረጎመች፣ የነቢያት ድርሻቸው ስለ እሷ ትንቢት መናገር፣ የሐዋርያት ድርሻ ስለ እሷ ማስተማር፣ የሊቃውንት ድርሻ ስለ እሷ ንጽሕና፣ ስለ እሷ ቅድስና፣ ስለ እሷ እናትነት፣ ስለ እሷ ድንግልና እየተረጎሙ እያመሰጠሩ ማስተማር ነበር። አልተለያዩም። የእሷ እናትነት፣ የእሷ ንጽሕና፣ የእሷ ቅድስና ከነቢያት አልተለየም፣ ከሐዋርያትም አልራቀም።
ከሊቃውንቱም አልተለየም። በዚህ መልኩ ነው የሚያመሰግኗት። ኢሳይያስ አስቀድሞ መጻተኞች ወደ አንቺ እየመጡ ይሰግዳሉ፣ ይንበረከካሉ፣ ያለቅሳሉ፣ ጩኸታቸውን ያሰማሉ። በማን በኩል? በአንቺ በኩል አለ ኢሳይያስ። ስለዚህ የእግዚአብሔር ቤተሰቦች እያንዳንዳችን መጻተኞች መሆናችን እያሰብን እየዘከርን በዚህ ዓለም መቆየት አለብን። በእግዚአብሔር ዘንድ ሰማይ የነካ ሰው የለም፣ መሬትም የወረደ የለም። በእግዚአብሔር በኩል ሁላችን ስንት ነን? አቤት አንድ ነን። ዝቅ ያለና ከፍ ያለ በእግዚአብሔር የለም እያልኳችሁ። ስለዚህ ነው ለምን እንደመጣ ከምን እንደመጣ መነሻችን ምን እንደሆን ማወቅ አለብን፣ ግዴታም ስለሆነ። እግዚአብሔር የፈጠረው ፍጥረት ብዙ አለ። ከዚያ ሁሉ ፍጥረት አልቆና አክብሮ የሰው ልጅ እንዴት እንደፈጠረው አይታችኋል፣ ተረድታችኋል። ይህን ብቻ ነው ማሰብ ያለባችሁ። የሰውን ልጅ በቋንቋ አትለኩት፣ በመልኩ አትለኩት፣ በሀብቱ አትለኩት። ሰውን ሰው በመሆኑ ብቻ በለኩት። የእግዚአብሔር ምሳሌ በመሆኑ የእግዚአብሔር አርአያ ምሳሌ በመሆኑ ብቻ ለኩት። የእግዚአብሔር ቤተ ሰው ስለሆነ አክብሩት። ቋንቋ ስላወቀ ያንተን ቋንቋ ስላወቀና ስላላወቀ ሰውን ዝቅ አድርገህ አትየው። ይህን ነው እግዚአብሔር የነገረን። ይህን ነው ኢሳይያስ የነገረን። ሁላችንም አንድ ነን። አንድ መጻተኞች። የገሌን ሀገር ለይቶ መጻተኛ ብሎ ኢሳይያስ አላስቀመጥ። ሁሉም መጻተኛ እንደሆነ ስጋ የለበሰውን፣ ሁለት እግር ያለውን፣ ሁለት ጆሮ ያለውን፣ ሁለት ዓይን ያለውን ጠቅለል አድርጎ ነው ኢሳይያስ የነገረን። አልለየን። በዘር አልከፋፈልም፣ በቋንቋ አልከፋፈልም። ሁሉም መጻተኛ ነው። አያችሁ የእግዚአብሔርን ጥበብ የእግዚአብሔርን ድንቅ ስራ። የሚገርም እኮ ነው እናንተ። እግዚአብሔር እንዴት አድርጎ እንደፈጠረ፣ እንዴት አድርጎ እንዳስቀመጠ፣ ወደዚህ ዓለም እንዴት እንዳመጣ፣ በዚህ ዓለም እንዴት እንድንቆይ በጥበቡ በረቂቅ ስልጣኑ እንዴት እንዳስቀመጠ አስቡት። እግዚአብሔር ስንት አይነት ተከለልን ምዕመናን ሕፃናት ስንት? ሁለት። ስንት ጆሮ ተከለልን? ስንት እጅ ቀጠለልን? አቤት በስንት እግር አቆመን? እግራችን ስንት ነው? እጃችንስ? ዓይናችንስ? ምላሳችንስ? እሰይ እንኳን አንድ ብቻ አደረገው። በዚህ መኖር አልቻልም። ሁለት ያደረገውስ? አያችሁት? በዚህ መኖር አልቻልም። የእግዚአብሔርን ጥበብ የእግዚአብሔርን ረቂቅ ግሩም ስራ ይህን ሁሉ በማሰብ በመረዳት መጻተኞች ናቸው አለ ኢሳይያስ። መጻተኞች እናንተ የመጣችሁ ካለመኖር ወደ መኖር፣ ከአፈርነት ከትቢያነት፣ ከውሃ ከእሳት። አስቡት እግዚአብሔር እንዴት አስማምቶ እንዳበጃጀን አሳምሮ እንዴት እንደፈጠረን። ውሃና እሳት ተቃራኒ ናቸው። እግዚአብሔር ግን አስማምቶ እናንተ ሰዎች ናችሁ። ሰው ካለመሆን ሰው ወደ መሆን ነው ያመጣን እግዚአብሔር። ሰው አለመሆን እኔና እናንተ ሰው አልነበርንም ከመምጣታችን በፊት። ከመጣን በኋላ እግዚአብሔር አራቱን ባህሪያትና ሶስቱን ባህሪያት አስማምቶ አዋህዶ አንተ ምን ነህ አለ? ምን ነህ አለ? ሰው ነህ አለ። አያችሁ፣ ሰው ነህ፣ መናገር ትችላለህ፣ ማሰብ ትችላለህ። ይህን ሁሉ አከናውኜ ሳልነፍግህ ምንም ነገር ሳላጎልብህ ይህን ሁሉ ሰርተው ይህን ሁሉ አደረግኩልህ ብሎ እግዚአብሔር የተናገረውን ኢሳይያስ ሥጋ የለበሰውን ሁሉ ጠቅለል አድርጎ በዚህ መልኩ ነግሮናል። ስለዚህ የእግዚአብሔር ቤተሰቦች ማንነታችን እያሰብን ስጋ ለባሾች መሆናችን እያሰብን ካለመኖር ወደ መኖር መምጣታችን እያሰብን እግዚአብሔር ለማመስገን እግዚአብሔር ለማምለክ ይልቁንም እሱን እያስደሰት እስከምንቆይበት ጊዜ እንድንቆይ ነውና ስለዚህ እግዚአብሔር አምላካችን ቅዱሳኑ ነቢያቱ፣ ሐዋርያቱ እንዳመሰግኑት እርሱን እንዳመለኩት እኛም እሱን እያመለክ እያመሰገን እንድንኖር የእርሱ መልካም ፈቃዱ ይሁንልን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ተራዳይነት አይለየን፣ አይለያችሁ። ይቆየን። ሰላም ደሩ፣ ሰላም ይቆያችሁ። በሰላም ወደ ቤት እንደመጣችሁ ሁላችሁም በየቤታችሁ ሰላም ፍቅር ይቆያችሁ። ሁላችንም ነገ በሰላም ያገናኘን።